ኦሮሞን ባህላዊ፣ ታሪካዊ፣ ኢኮኖሚያዊ እና ሌሎች ማህበራዊ ጉዳዮችን በሙሉ ባካተተ ሁኔታ ማንነቱን፣ የህዝቡን ማንነት ለመግለጽ እና ለማሳየት፣ የክልሉንም የተፈጥሮ ሀብትና የባህላዊ ሀብቶችን ለማሳየት ዓላማ ተደርጎ የተቋቋመ ነው፣ የተመሰረተ ነው። እና በአሁኑ ጊዜ ያው ቅርሶችን ከ10ሩ የባህል ዞኖች፣ ማለትም ከኦሮሚያ ከተለያዩ 10 ባህል ዞኖች አሉ እና ከ10ሩ የባህል ዞኖች አሰባስበን እነዛን አደራጅተናል ማለት ነው። ተመልካቾች እና ጎብኚዎች ከተለያዩ ከማንኛው ሁሉም ማለት ይቻላል ሁሉም የማህበረሰብ ክፍሎች እየተሳተፉ ነው ያሉት እና እየመጡ ተማሪዎች ከመዋዕለ ሕጻናት ጀምሮ እስከ ዩኒቨርሲቲ የሚጠጉ ተማሪዎች እየመጡ ይጎበኙናል። በዛ ላይ ትምህርት እንሰጣቸዋለን ማለት ነው። እና የቅርሶቹ ባህሉና ህዝቡን የሚያሳዩ፣ አካባቢውን የሚያሳዩ ነው እና ዞኑን ወይም ደግሞ ክልሉን ብቻ ሳይሆን ሀገሪቱንም በከፊል የምናሳይበት ቦታ ስለሆነ በዚህ ላይ ትምህርት ቤቶችን እያስተማርን ነው የምንገኘው። ሌሎች ሰዎች፣ አዋቂዎች እና በተለያየ የስራ መስክ ላይ የሚሰማሩ ሰዎች እየመጡ እየጎበኙ ነው። እንደገና ደግሞ ከተለያዩ ክልሎች ሰዎች እየመጡ ይጎበኙናል። ከውጭ ሀገር ጎብኚዎች እየመጡ ጎብኝተዋል እስካሁን ድረስ ማለት ነው። እና ይሄን እያጠናከርን ወደፊት ከዚህ የበለጠ ሙዚየሙ የሀገሪቱ አንድ ተመራጭ ቦታ እንዲሆን ለማድረግ እየሰራ ነው ማለት ነው።